የወሊድ ጉድለቶች አዲስ በተወለደው ሕፃን አካላዊ ወይም ውስጣዊ መዋቅር ላይ ያልተለመዱ ጉድለቶች ናቸው። ምንም እንኳን ሁሉንም የወሊድ ጉድለቶችን መከላከል ባይቻልም በሕፃናት ላይ አንዳንድ ብልሽቶች የሚከሰቱት በእርግዝና ወቅት በምታደርጉት በሴቶች ቸልተኝነት ነው። ጤናማ ልጅ መውለድ በወደፊት እናት በኩል የንቃተ ህሊና ቁርጠኝነትን ይጠይቃል። ጤናማ የአኗኗር ዘይቤን በመምረጥና በእርግዝና ወቅት ከመጥፎ ልማዶች በመራቅ ያልተወለደው ሕፃን ትክክለኛ እድገት እንዲኖረው ይረዳችኋል። እዚህ ጋር መገንዘብ ያለባችሁ ምንድን ነው? ሁሉም እርግዝናዎች አይደሉም። አንዳንድ ጊዜ ማድረግ ያለባችሁን ነገር እንኳን አድርጋችሁ የፅንስ ጉድለቶች ሊከሰቱ ይችላሉ። ነገር ግን አብዛኛው የፅንስ ጉድለቶች የሚከሰቱት በእርግዝና ወቅት በምታደርጉት በርካታ ስህተቶች ነው። ዛሬ አራቱን መሰረታዊ ችግሮችን አነሳላችኋለሁ። አንደኛ፣ እርግዝና በምታረግዙበት ጊዜ እቅድ የሌለው መሆኑን ነው። ወይም ደግሞ ድንገተኛ እርግዝና በሚከሰትበት ጊዜ አንዳንድ ሴቶች ከመፀነሳቸው በፊት እቅድ አይኖራቸውም። ለማርገዝ የምትፈልግ ሴት ሁሉ 400 ሚሊግራም folic acid መውሰድ አለባት። ይህንን አለማድረግ በልጃችሁ አእምሮ ወይም የአከርካሪ አጥንት ላይ ከፍተኛ የወሊድ ጉድለቶችን ሊያስከትል ይችላል። ነገር ግን እርግዝናችሁ አቅዳችሁ የምታረግዙ ከሆነ፣ አሁን ለምሳሌ ከ3 ወር በኋላ አረግዛለሁ ብላችሁ የምታቅዱ ከሆነ folic acid ን ከማርገዛችሁ ከ3 ወር በፊት አስቀድማችሁ መውሰድ ይጠበቅባችኋል። እንዲሁም ደግሞ እርግዝና ከተፈጠረ በኋላ እስከ መጀመሪያ 3 ወር ድረስ folic acid ን መውሰድ አለባችሁ። ከ400 እስከ 500 ማይክሮግራም folic acid ን እንድትወስዱ ይመከራል። ምክንያቱም folic acid የፅንስ ጉድለቶችን ይከላከላል፣ የነርቭ ቱቦ ጉድለቶችን ይከላከላል፣ ሽባነት እንዳይፈጠር ይረዳል። በፅንሱ ላይ የሚከሰቱ በርካታ ችግሮችን ለመከላከል ይረዳል። ስለዚህ folic acid በእርግዝናችሁ ወቅት ግዴታ መውሰድ ያለባችሁ የቫይታሚን ምንጭ ነው። ስለዚህ እርግዝናን በምታረግዙበት ጊዜ በተቻላችሁ መጠን በእቅድ የተሞላ እርግዝና መሆን አለበት። ሁለተኛ ደግሞ የምትሰሩት ስህተት በእርግዝና ወቅት የፅንስ ጉድለት እንዲከሰት የሚያደርገው ዶክተራችሁን መራቅ ወይም ደግሞ ክትትል አለማድረግ ነው። በእርግዝና ወቅት ተገቢውን የሕክምና ምክር ያለመጠየቅ፣ መጥፎ ልማድ ያለባቸው ሴቶች የወሊድ ችግር ያለባቸውን ልጆች የመውለድ እድላቸው ከፍተኛ ነው። ነፍሰ ጡር ነኝ ብለው በሚያስቡበት ጊዜ የቅድመ ወሊድ እንክብካቤን መጀመርና በእርግዝና ወቅት ወደ ሆስፒታል አዘውትራችሁ መጎብኘት ግዴታችሁ መሆን አለበት። ምክንያቱም በፅንሱ ላይ ምን ያክል ጉዳት አለ፣ ፅንሱ ጤናማ ነው ወይንስ ደግሞ አይደለም የሚለው ነገር ሁላ በአልትራሳውንድ ሁሉም ነገር በዶክተራችሁ checkup መደረግ አለበት። ነገር ግን ፅንሱ ላይ ጉድለት እያለ፣ ችግር እያለ ክትትል ሳታረጉ የምትቀሩ ከሆነ ቅድመ ጥንቃቄ እንዳይሰጣችሁ፣ መድኃኒቶችን ወይም ደግሞ ቫይታሚኖችን እንዳትወስዱ restrict ስለሚያደርጋችሁ የሕክምና ክትትልን በእርግዝና ወቅት አለማድረግ ለዚህ ችግር ከፍተኛ የሚያጋልጣችሁ ምክንያት ነው። ሶስተኛው ደግሞ የፅንስ ጉድለት የሚከሰትበት ምክንያት በእርግዝና ወቅት ጎጂ የሆኑ ንጥረ ነገሮችን መውሰድ ነው። ነፍሰ ጡር ሆናችሁ አልኮል መጠጣት በልጃችሁ ወይም ደግሞ በፅንሱ ላይ የእድሜ ልክ የአካል፣ የባህሪ እናም የአእምሮ እክሎችን ያስከትላል። በእርግዝና ወቅት ማጨስ እንደ ከንፈር መሰንጠቅ አልፎ ተርፎም የጨቅላ ህፃናት ሞትን የመሳሰሉ የወሊድ ጉድለቶችን ሊያስከትል ይችላል። ይህ በእንዲህ እንዳለ አንዳንድ ሴቶች በእርግዝና ወቅት ማሪዋና እጽን ይወስዳሉ። ይህም የወሊድ ጉድለትንም ያስከትላል። ስለዚህ ጥንቃቄ ልታደርጉ ይገባል። ከእነዚህ አደንዛዥ እጾች መራቅ ይጠበቅባችኋል። አራተኛ ደግሞ የምታደርጉ ስህተት ኢንፌክሽኖችን አለመከላከል ወይም ደግሞ አለመታከም ነው። በእርግዝና ወቅት እንግዲህ ኢንፌክሽን በከፍተኛ ሁኔታ የሚከሰትባቸው ሴቶች አሉ። ኢንፌክሽን ተከሰተ ማለት እናቲቱ ላይም ጽንሱ ላይም ጉዳት ያስከትላል። በተለይ በተለይ የኢንፌክሽን ምልክቶች ምንድናቸው ካላችሁ በእርግዝና ወቅት እንግዲህ በጣም ጠረን ያለውና ለየት ያለ ፈሳሽ ሊከሰትባችሁ ይችላል። አይብ መሰል ፈሳሽ ሊከሰትባችሁ ይችላል። ቢጫ መሰል ፈሳሽ፣ አረንጓዴ መሰል ፈሳሽ እንዲሁም ደግሞ ግራጫማ ፈሳሽ፣ በየትኛውም ሁኔታ ቀለሙን የቀየረ ፈሳሽ በማህፀናችሁ የሚወጣ ከሆነ፣ በተጨማሪም ያ ፈሳሽ የማይቆም ከሆነ፣ ሽታ ወይም ደግሞ መጥፎ ጠረን ካለው፣ ለምሳሌ የአሳ ሽታ ሊሸት ይችላል። በአጠቃላይ ለየት ያለ ሽታ ያለው በእርግዝና ወቅት የሚከሰት ፈሳሽ ከገጠማችሁ በአፋጣኝ ሕክምና ማድረግ አለባችሁ። ምክንያቱም የኢንፌክሽን ምልክት ነው። በርካታ ሴቶች እንግዲህ እንደዚህ አይነት ችግር በሚገጥማቸው ጊዜ፣ የፈሳሽ ለውጥ በሚያዩ ጊዜ ሕክምና አያደርጉም። ነገሩ ቀላል ይመስላቸዋል። ማፈርም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ነገር ግን ይህ ስር የሰደደ ችግር መሆኑን ማወቅ አለባችሁ። በእርግዝና ወቅት ብቻ አይደለም፣ በማንኛውም ጊዜ ላይ የፈሳሽ ለውጥ ሽታ ካለው፣ የነገርኳችሁ ምልክቶች ካጋጠማችሁ በአፋጣኝ ሕክምና ማድረግ አለባችሁ። ኢንፌክሽን በመደበኛነት እርግዝና እንዳይፈጠር ያደርጋል። ምክንያቱም በርካታ ችግሮችን ያስከትላል። ተያይዞ PID ወይም ደግሞ pelvic inflammatory disease፣ የዳሌ እብጠት በሽታ የምንለው ችግር በኢንፌክሽን ምክንያት ይከሰታል። ያ ደግሞ ovary ያችሁን በጣም ይጎዳዋል ወይም ደግሞ እንዳይሰራ ያደርገዋል። በተጨማሪም የማህፀን ቱቧችሁንም ሊዘጋው ይችላል። ስለዚህ በእርግዝና ወቅት ብቻ አይደለም፣ በማንኛውም ወቅት ለየት ያለ የማህፀን ፈሳሽን ካያችሁ ሕክምና ማድረግ አለባችሁ። በተለይ በተለይ ፈሳሹ የቀለም ለውጥ ካደረገና እጅግ በጣም ከፍተኛ ጠረን ካለው ግዴታ መታከም ይጠበቅባችኋል። አንዳንድ ሴቶች በእርግዝና ወቅት የሚገጥማቸው ኢንፌክሽኖች በማህፀናቸው ውስጥ በማደግ ላይ ላለው ጽንስ ጎጂ ሊሆን ይችላል። ስለዚህ ሴቶች መደበኛ ምርመራ ማድረግና ኢንፌክሽኑን በትክክል መታከም ይጠበቅባቸዋል። አለበለዛ ጽንሱን ወይም ደግሞ ልጃችሁን እየጎዳችሁ እንደሆነ ማሰብ አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። በእርግዝና ወቅት ወይም ደግሞ የወሊድ ጉድለቶች የሚከሰቱበትን አራት መሰረታዊ በርካታ ወይም ደግሞ አደገኛ የምታደርጉት ምክንያቶችን በሚገባ ዘርዝሬ ነግሬያችኋለሁ። እርግጠኛ ነኝ ጥሩ መረጃን አግኝታችኋል። ስለዚህ ከዚህ የጤና መረጃ በመነሳት እንደዚህ አይነት ችግር የምታደርጉ ከሆነ እባካችሁ ሕክምና ማድረግ ይጠበቅባችኋል ማለት ነው። የዛሬው የጤና መረጃ ይህንን ይመስል ነበር። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።